የመሰለሽ ዝም ብለሽ አታውሪ ሀና።
ጋሼ እኮ ሮባን በደንብ ነው የሚያውቁት። እንዴ አወቁ ማለት ደግሞ ያልቅልናል።
ሀና
እየጮክብኝ እኮ ነው።
ናቲ በጣም ታግሻችኋለሁ። እሺ ሀና፣ ከኔ ጋር መጣላት ካልፈለግሽ ዝም በይ በቃ።
ለምን አትነግሪኝም አንቺ?
ምንም አልሆንኩም።
ፍቅርሽን ካልተቀበለሽ ግደዩ።
የናቲ ቤተሰቦች የት ነው የሚኖሩት?
ኧረ እኔ አላውቅም።
ይህንማ ማወቅ አለብሽ።
መልስልኝ አባዬ፣ አንተ ሌባ ነህ ወይ?
ሮባ የሚባለው ልጅ የት ነው ያለው? የት አለ ታዲያ ስመኝ?
ውይ ጋሼ ጠፋብኝ። ብቻ እዚህ አካባቢ ነበር።
ቆይ ከመቼ ጀምሮ ነው ሰው ሲከታተሉ የነበረው?
ቅርብ ጊዜ ነው። ናቲ ብዙ ጊዜ ስራ ስለሚበዛበት ሮባ ነው ትእዛዙ የሚፈጽምለት።
ስለዚህ ናቲና ዳጊ በአግባቡ ስራቸውን እየሰሩ ነው ማለት ነው።
አዎ ጋሼ፣ የሆነ የሚፈልጉት ሰው አለ መሰለኝ። ሮባ ቀኑን ሙሉ ሰው ሲከታተል ነው የሚውለው።
በጣም ጥሩ ስመኝ። ናቲና ዳጊን እየተከታተልሽ ሁልጊዜ ለእኔ ታሳውቅኛለሽ። እሺ?
እሺ ጋሼ።
ጥሩ። እኔ የምልሽ እንዴት ነው ትምህርትሽን በአግባቡ እየተከታተልሽ ነው አይደለም?
አዎ ጋሼ፣ እየተከታተልኩ ነው።
ናቲና ዳጊን እየተከታተልሽ ሁሉንም ነገር ለእኔ ታሳውቅኛለሽ። ታዲያ ሽልማት አለሽ። እሺ?
እሺ ጋሼ።
ይቺ ሀና የት ሄዳ ነው እስካሁን ያልመጣችው?
ዛሬ እንኳን class የላትም ብለሽ ነው?
አባዬ ቀድሟት ከገባ ይናደዳል። እሺ አሁን ምን ይሻላል?
ደውይላታ።
ስደውልላት እኮ ስልኳ አይሰራም።
ታዲያ ምን ይሻላል ሳሪ? ዳግም።
ሳሪ እንዴት ናችሁ?
ሳሪ እንዴት እዚህ ቤት ገባ?
እንዴ ቆይ ናቲ መኝታ ቤት ድረስ ገብቶ የለ እንዴ? ስለዚህ እኔ ሳሎን መምጣት normal ነገር ነው።
እሱን አባዬ ሲመጣ ትመልስለታለህ ዳጊ።
አታስቢ፣ ጋሼ ምንም አይሉም።
የምር ነው ዳጊ?
አዎ ናቲም ቤት የለም። ስለዚህ ብቻዬን ከመሆን ከእናንተ ጋር ብጫወት አይሻልም?
እሱ ጥሩ ነው ዳጊ። ጋሼ ከመጡ ግን አስበህበታል?
እሺ ባካችሁ።
የት ነበርሽ?
አይመለከትሽም። ዳጊ እዚህ ምን ትሰራለህ?
ምን ነው ቅር አለሽ?
አዎ ቅር አለኝ። አንተ መች ቤት ሲመጡብህ ትወዳለህ?
ሀና።
ምንድን ነው? ምን?
የት ነበርሽ?
ከናቲ ጋር ነበርኩ።
ከእሱ ጋር ምን ትሰሪያለሽ?
Walk እያደረግን።
ምን?
አዎ ናቲ በጣም ምቹ ሰው ነው። Mood ኣችን አንድ ላይ ይሄዳል። ከእሱ ጋር መሆን በጣም ያስደስተኛል።
በሉ በቃ እኔ ልሂድ።
ለምን መጣ? ለምን ትሄዳለህ? ሳሪ ዳግም ላንቺ ብሎ መጥቶ አስተናግጂው እንጂ።
ሀና ዝም ብለሽ የማይመለከትሽ ነገር አትቀባጥሪ።
ለምን እንዳልገባው ትሆኛለሽ ሳሮን። ዳጊ አንቺን ይወድሻል። በቃ።
ምን?
አዎ ይወድሻል። ሆን ብለሽ ናቲ ጋር አትጣበቂ። ዳጊን ተንከባከቢ።
የመሰለሽ ዝም ብለሽ አታውሪ ሀና።
ሳሪ ስላጣላችሁ በጣም ይቅርታ።
አንተም አባዬ ሳይመጣ ብትወጣ ይሻልሃል።
ዳጊ በቃ ሂድ። ሳሪ ከተናደደች ታውቃታለህ።
እኔ የምለው ግን ይቺ ልጅ ቆይ እኔ ላይ ብቻ ነው አይደል እንደዚህ የምትነጫነጨው?
አይ ሳሪ ከተናደደች እንኳን እንደዚህ ናት። ናቲም ቢመጣ አትሰማውም።
ለናቲ ጊዜ ሲሆንማ ትሸነፍለታለች።
እንደዛ እንኳን አታስብ ዳጊ።
እንዴት ላስብ ታዲያ? እስኪ ንገሪኝ። ቆይ በቃ ምን ማድረግ ነበረብኝ?
ቁጭ በል ቁጭ በል ናቲ።
አቤት ጋሼ።
ስለ እናንተ ዝና ሰማሁና እኮ ላሞጋግሳችሁ ነው አመጣጤ።
የምን ዝና?
ከዛ በፊት ግን ምን ላይ ደረሳችሁ?
ምን ማለቴ የተለመደ ነገር ነው። ምንም አዲስ ነገር የለም።
እንዴት እስካሁን ድረስ አንድ እርምጃ እንኳን መራመድ ያቅታችኋል? እኔ እኮ ጠላቴን በቅጡ እንኳን አላውቀውም። እንዴት የዚህን ያህል በፍጥነት መጓዝ አቃታችሁ?
ጋሼ ስለ እነሱ እኮ ምንም የነገሩን ፍንጭ የለም። እንዴት ልናገኛቸው እንችላለን?
ዛሬ ነው እንዴ እንደዚህ የምትለኝ? ባለፈው ዕለት ሳወራህ ምን ነበር ያልከኝ ናቲ?
ያኔ እኮ እሱን ማግኘት ለእኛ ቀላል መስሎን ነበር፣ ግን ጠረጠርን እንጂ ምንም ያገኘነው ፍንጭ የለም።
ናቲ ናቲ፣ እየዘገያችሁ ነው። ፍጥነት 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 ያስፈልጋችኋል። ልጁ ከኔ ቀድሞ ምን እየሰራ እንደሆነ ምን ታውቃላችሁ?
እሺ ጋሼ፣ እኔ በተቻለኝ መጠን ብዙ ነገሮችን እያደረግኩ ነው። ጓደኞችንም ጭምር እንዲፈልጉ እያደረግኩ ነው።
በጣም ጥሩ። ወደ ጓደኛህ ልመለስና ማን ነው እሱ?
ሮባ ይባላል።
ሮባን ታምነዋለህ?
አዎ ጋሼ፣ በደንብ ነው የማምነው። እርስዎ ምንም አይጨነቁ።
በጣም ጥሩ። ስለዚህ አሁን ዳጊን ጨምሮ ሶስት ሆናችኋል ማለት ነው።
አዎ ሶስት ነን።
ስለዚህ አሁን ኃይላችሁን በደንብ አጠናክራችሁ የልጁን ማንነት ማወቅ አለባችሁ። እኔ እንደውም ከዛሬ ማታ ባያልፍ ደስ ይለኛል። ናቲ በጣም ታግሻችኋለሁ። እሺ?
እሺ ጋሼ፣ እናሳውቆታለን።
በጣም ጥሩ። ታዲያ ጥንቃቄ አድርጉ። ልጁ ስለ እናንተ በፍጹም ምንም ነገር ማወቅ የለበትም። በጣም አደገኛ ልጅ ነው።
እርስዎ ምንም አያስቡ ጋሼ። እስከ ማታ ድረስ ማንነቱን አጣራለሁ።
ጥሩ፣ እጠብቅሃለሁ።
ስመኝ።
ወይ ሮባዬ።
ቆይ አንቺ ከዛ ሼባ ጋር አየሁሽ ልበል?
አዎ አይተኸኛል።
ቆይ ለምን አገኘሽው? ናቲ አላወራሽም እንዴ?
ናቲ ነው ያዘዘኝ። ጋሼ እንዲያምኑኝ ስለ እናንተ አንዳንድ ነገሮች ንገሪ ብሎኝ ነው።
ስለማን?
ስለ አንተ፣ ስለ ናቲ፣ ስለ ዳግም፣ ስለ ሁላችሁም ነው የነገርኩት።
ምን ብለሽ?
ሰው እንደምትከታተሉና አንዳንድ ነገር።
ቆይ አንቺ ያምሻል እንዴ?
ኧረ አላመመኝም ሮባ። ናቲ ተናገር ያለኝን እኮ ነው።
እንደዛ ከሆነ እሺ።
ደግሞ ናቲ እንደዚህ አይነት ሰው አይመስለኝም ነበር። ለካ በጣም ጥሩ ሰው ነው።
አይደል?
አዎ ሮባ ጥሩ ሰው ነው።
ይኸውልሽ እሱ ፊት ግን እንደዚህ ሟዘዛለሁ ብለሽ ከሆነ እንዳታስቢ።
እሱ እንዳንተ አያካብድም። ባለፈው ሊገልሽ ነው በቃ ስትለኝ በጣም ፈርቼ ነበር። ነገር ግን ምንም የለም። ናቲ በጣም የዋህ ሰው ነው።
ሲናደድ አላየሽውም ማለት ነው። ቆይ ታይዋለሽ፣ ጠብቂ።
አንተ ግን ደህና ነህ ሮባዬ?
ምን ስታይኝ ደህና የማይመስል ነገር አለ?
አረ የለም፣ ያው ነገሩን ነው እንጂ።
እሺ ስመኝ፣ ሂጂ በቃ።
የትም እኮ የምሄድበት የለም። ወደ ቤት ነበር የምሄደው።
እና ሂጂ በቃ።
ሮባ።
ምን ቀረሽ ስመኝ?
አንተ ብቻ እኮ ነው ብዙ ነገር የጠየከኝ።
እና
ትንሽ እኔም ላውራ።
ቆይ class የለሽም እንዴ አንቺ?
የለም።
ቦዘኔ በቃ እንዳንቺ የተመቸ የለም ሆና። እኔ የምለው ከወንድምሽ ጋር ታረቅሽ እንዴ?
አይ ሁሉም ነገር ሰምቷል።
ምኑን ነው የሰማው?
ጋሼ ትምህርት ቤት ሄደው ወላጅ እንደሆኑኝ ነው።
እና ዝም አለሽ?
አረ እገልሻለሁ እያለኝ ነበር። ቤት መች ገባው።
ቆይ ታዲያ አሁን ማን ጋር ነው ያለሽው?
ጎረቤት ቤት ነው የማድረው። ወንድሜ ከያዘኝ አይለቀኝም። ጋሼንም ቢሆን እገላቸዋለሁ እያለ ነበር።
እሳቸውንማ በገደላቸውና በተገላገለ።
እንዴ ለምን?
ናቲ ያደረጋቸውን አልሰማሽም እንዴ?
ሰምቻለሁ፣ ግን ወንድሜ ምንም በማያውቀው ለምን ይታሰራል?
በይ በይ፣ አንቺ ከሰሙሽ ገና ብዙ ታሪክ ታወሪያለሽ። በቃ አሁን ሂጂ ንኪው።
እሺ እሄዳለሁ፣ ግን እወድሃለሁ።
ግን ምን ስመኝ? አቧ አትሟዘዥብኝ።
ትብቃ።
አቤት ጋሼ።
ነይ እስኪ እዚህ ቁጭ በይ የኔ ልጅ።
አቤት ጋሼ።
ትብቃ። እንዴ ጋሼ።
እንዴት ነህ ዳግም?
እግዚአብሔር ይመስገን መጥተዋል እንዴ?
አዎ አለሁ። ምን ነው ትብቃ ለምን ፈልጋል?
እንትን ምግብ እየሰራው ጠፍቶብኝ ልጠይቃት ፈልጌ ነው።
ምግብ ቤት ውስጥ ነው እንዴ የምታበስሉት?
አዎ ጋሼ፣ በከሰል ነው የምናበስለው፣ ስቶቭ አንጠቀምም።
ቆይ ወንዶች አይደላችሁም እንዴ? እንዴት ነው በከሰል ምግብ የምታበስሉት?
ምን እናርግ ጋሼ፣ ግራ ገብቶን እኮ ነው። ያው ካስዬ መብራት ቆጠረ ምናምን ስለሚሉን ያው ለመቆጠብ እኮ ብለን ነው።
እቺ ቆንቋና ምን ያስቆነቁናታል? የምከፍለው እኔ።
በጣም እናመሰግናለን ጋሼ።
ታዲያ ልምጣ እንዴ ዳጊ?
ችግር የለውም ትብቃ፣ እኔ ናቲን እጠይቀዋለሁ። ጋሼ በጣም ይቅርታ አድርጉልኝ ስለረበሽ።
ችግር የለውም። ከዚህ ልጅ ጋር ምንድን ነው ግንኙነታችሁ?
ምን ማለት ምን አለን? ከናቲ ጋር በነበረን ጊዜ አብረን ነበረን እንጂ ሌላ ምንም ነገር የለንም።
እርግጠኛ ነሽ ትብቃ?
አዎ ጋሼ እርግጠኛ ነኝ። ምን ነው ጠየቁኝ?
ለማንኛውም እነዚህን ወንዶች ጠንቀቅ እያልሽ ያለ ምክንያት አልቀረቡሽም።
አረ ናቲና ዳጊ እንዲህ ያለ ነገር አያውቁም።
ተይ ተይ፣ አትሸውጂኝ ትብቃ። አንድ ወንድ ልጅ ሴት ልጅ ያለ ምንም ምክንያት የዚህን ያህል አይቀርብም።
አዎ እሱማ ምክንያት ያለ ችግሮቼን የአባቴን ጉዳይ ስለሚያውቁ እኮ ነው።
ነው ብለሽ ነው?
አዎ።
ጥሩ፣ አንቺ እንዳልሽው ይሁን። ባይሆን ልብስሽን ቀይሪና ነይ። አንቺ እንዳልሽው የፈለግሽበት ቦታ ጽዳት ላስቀጥርሽ።
ጽዳቱን አገኙልኝ እንዴ ጋሼ?
አንቺን ለመሰለች ልጅ ትብቃዬ፣ አይደለም ጽዳት ሌላ ስራ ባስገባት ምን ችግር አለው ብለሽ ነው?
አመሰግናለሁ ጋሼ።
በይ በይ፣ ግድ የለሽም። በዛውም ምን የመሰለ ቦታ ምሳ ጋብዝሻለሁ። እሺ?
እሺ ጋሼ።
ሳሪ የኔ ቆንጆ።
ናቲ።
ወይ።
የት ነበርክ?
ቤቴ ነዋ። ምን ነው የኔ ቆንጆ?
አሁን አላልኩም። ከሀና ጋር የት ነበራችሁ?
እሱ ነው እንዴ የምትይው? ሀና ጋር እኮ መንገድ ላይ ተገናኘንና አብረን መጣን።
እርግጠኛ ነህ?
ምን ነው የሰማሽው ነገር አለ እንዴ?
ምንም፣ ዝም ብዬ ነው። የሀናን ወሬ ሰምቼ ነው።
ሳሪ እዚህ ነሽ እንዴ?
አዎ። ምን ነው ፈለገኝ?
አይ አልፈለግኩሽም፣ ግን ጋሼ መጥተዋል።
አባዬ መጣ?
አዎ ብትሄጂ ይሻላል። እዚህ ምን ትሰሪያለሽ?
እዚህ እንዳለው ስላላየ ችግር የለውም ዳጊ።
ደግሞ ዛሬ ውብ ሆነሻል።
ከሌላ ቀን የተለየ ነገር ምን አለ?
ምን ነው የኔ ቆንጆ?
ሳሪ እኮ ሁሌም ውብ ናት። አንተ ግን አይታት አታውቅም።
አዎ ልክ ነህ።
ደሞ ይኸውልህ የምታውቀውን ነገር ደጋግመህ መንገርህ ምንም ለውጥ የለውም።
እኔ የምልህ ያንን ጉዳይ እንዴት አደረግ?
ሮብ አይሆንም፣ ሌላ ሰው ያስፈልገናል።
በፍጥነት ማድረግ ይኖርብሃል ዳጊ። ምንም ጊዜ የለንም እኮ፣ የተሰጠን ቀን እስከ ማታ ብቻ ነው።
እኔ እዚህ ቁጭ ብዬ ምንድን ነው የግል ወሬ የምታወሩት?
ይቅርታ ሳርዬ፣ እኔና ዳጊ እኮ የሆነች ስራ ስላልጨረስን ነው። አሁን ሂጂና ስራ ስንጨርስ ትመጪያለሽ። በኋላ እናወራለን።
እኔን ሂጂ?
ይቅርታ ሳርዬ፣ እኔ እኮ እዚህ ሆነሽ ከሚደብርሽ ብዬ ነው።
እሺ ናቲ ገብቶኛል። አንተ ሁሌም ቅድሚያ ስራ እንዳልክ ነው። እኔ እኮ መናፈሻ እንሂድ ልል ነበር።
ሳሪ ወይ እኔ ልምጣ አብሬሽ። ናቲ እንደሆነ እንዳየሽ ነው። ለአንቺ ምንም አይነት ጊዜ የለውም። ሲፈልግ ያስታውስሻል፣ ሲፈልግ ይረሳሻል። ስለዚህ እሺ በይኝና ልምጣ።
አይ እኔ አንተን ሳይሆን ናቲን ነበር የፈለግኩት።
እሺ ሳሪ።
ሳርዬ ይቅርታ እሺ።
በቃ ናቲ፣ መናገር ያለብን ተናግረሃል።
Wow ትብቃ፣ wow እንዴት ነው ያማረብሽ!
ትብቃ አባዬ።
ሀና።
ትብቃ ምንድን ነው የለበስሽው? ወዴት ልትሄጂ ነው? አባዬ ወዴት ልትወስዳት ነው?
አባቴ ስራ ሊያስቀጥረኝ ነው።
ምን? የቤቱን ስራ ማን ሊሰራ ነው? እሷ ሌላ ስራ ቦታ የምታስገባት?
በትርፍ ጊዜዋ እኮ ነው ሀንዬ።
ቆይ አባዬ ለምንድን ነው ለትብቃ ይሄን ያህል ነፃነት የምትሰጣት? እዚህ ያለውን የቤቱን ስራ በስነ ስርዓት ሳትጨርስ ለምንድን ነው የምትሄደው? ቆይ
ሀናቴ እባክሽ፣ እኔ እዚህ ሰርቼ የማገኘው ለአባቴ መታከሚያ እየበቃኝ አይደለም። ደግሞ ጧት ጧት ነው ሰርቼ የምገባው።
እሷን ምን አለማመጠሽ ትብቃ። እኔ ፈቀድኩልሽ እኮ በቃ እኔ እንሂድ፣ ዝም በያት።
አባዬ።
ወይ የኔ ልጅ።
የምታደርገውን ነገር ግን አስበህበታል?
አዎ የኔ ልጅ፣ ትብቃን እተማመንባታለሁ። ደግሞም ታደርገዋለች።
ምንም የማይመስል ነገር እኮ ነው የምትለው አባዬ። ጭራሽ የኛ company ውስጥ ገብታ ልትሰራ ነው እንዴ? ይሄም አልበቃ ብሏት ወይ አንደኛዋን እዛ ገብታ ትስራ፣ በቃ እኛ ሁለተኛ ሰራተኛ አምጣልን።
ቆይ ለምንድን ነው እንደዚህ የምትይው ሀና? ምን አለበት ብሰራ?
ሀና ከኔ ጋር መጣላት ካልፈለግሽ ዝም በይ በቃ። ትብቃ ነይ እንሂድ በቃ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ሰማኛለህ ናቲ? አሁን ባለን አጭር ጊዜ ያለን አንድና አንድ አማራጭ ቢኖር የብሩክን ፎቶ ለጋሼ ማሳየት ብቻ ነው። አለቀ።
እሱ ምንም ነገር ማለት አይችልም። አሳልፎ ነው የሚሰጠን።
ስለዚህ ሌላ አማራጭ አለ ናቲ? ጋሼ እኮ ሮባን በደንብ ነው የሚያውቁት። እንዴ አወቁ ማለት ደግሞ ያልቅልናል።
ስለዚህ ያለን አማራጭ የብሩክን ፎቶ መስጠት ነው ማለት ነው።
ይኸውልህ ሌላ ምንም አማራጭ የለንም። ዛሬውኑ ፎቶን ለጋሼ ካላሳየናቸው ይገሉናል። እስከ ማታ ማሳየት አለብን።
ቅድሚያ እኮ ለብሩክ መናገር ይኖርብናል።
እሱ አሁን ከየት ይገኛል? ትሰማኛለህ? አሁን አወቅም አላወቅም ምንም አይነት ለውጥ የለውም። እሺ የአንተ ፎቶ በብሩክ ቦታ ሆኖ ከተገኘ ያልቅልናል። በአካል ከተገናኙ ጥሩ ነገር አይፈጠርም ናቲ።
እሱን አይደለም ምፈራው ዳጊ። ብሩክን በጣም ብወደውም ልቡን ግን አላምነውም። ብሩክ ማለት በራሱ የሚደራደር አይነት ሰው አይደለም። በዛ ላይ ደግሞ በህይወትም ቢሆን ከኔ የተሻለ ህይወት ነው የኖረው። በጭራሽ ራሱን አሳልፎ ይሰጠኛል ብዬ አላስብም።
ይኸውልህ አሁን እንደምንም ብለን ይሄን ነገር ማድረግ አለብን። ጋሼ እኛ ላይ እምነታቸውን አጡብን ማለት ውሃ ነው የሚበላን። ሰማኝ አይደለ? ለእኛ የሰጡትን ኃላፊነት ለሌላ ሰው ነው የሚሰጡብን። ስለዚህ መጠንቀቅ አለብን።
እሺ ትንሽ ብቻ ላስብበት እና ብሩክንም ላናግረው።
ይኸውልህ ናቲ፣ ለብሩክ መንገር አይጠበቅብንም። እንዴ ብሩክ እኮ ማለት ይኸውልህ በራሱ ዓለም ላይ እየዋኘ ያለ ሰው ነው። ለምን ነግረህ ታሳቅቀዋለህ?
እሱ ልክ ነህ እኮ ዳጊ፣ ግን ብሩክ ለእኛ አይሆነንም። ብር ሰተንም ቢሆን ሌላ ሰው መፈለግ ይኖርብናል። ማለቴ ማንነቱ የሚሸጥልን ሰው።
ማን ነው ደግሞ ሌላ ሰው? ቆይ አሁንም የእኛን ታሪክ ለሌላ ለውጭ ሰው ልንናገር ነው? አሁን ራሱ እኮ ብዙ ሰው ነው የእኛን ታሪክ የሚያውቀው ናቲ።
እሺ ምን ማድረግ ነው ያለብኝ?
በደንብ አስብበት ናቲ። ይሄን እድል መቼም አናገኘው። ትሰማኛለህ? ጋሼ እንደ ራሳቸው ሰው ነው ያመኑ። እሺ፣ ስለዚህ ማንንም በማይጎዳ መልኩ ወደፊት መራመድ መቻል አለብን።
ትብቃ ድርጅት ውስጥ ገባች ማለት ሮባ ድርጅት ውስጥ ገብቶ አንዳንድ ነገር ለእኛ ለማድረግ በጣም ቀላል ነው የሚሆንለት። ግን ጋሼ እምነቱን ከጣሉባት
በደንብ እምነታቸውን ይጥሉብናል። እንዴ ልጅቷ እኮ ትብቃ ናት። ትብቃ ደግሞ እንኳን አውርታ ይኸውልህ እንዲህ ስታያት ራሱ የምታሳዝን አይነት ሴት ናት።
እስኪ ዛሬ የሚሆነን እናያለን። ስመኝም ብትሆን በእኔ እጅ ናት።
ቆይ ስመኝን አምናሃት?
አዎ ዳጊ፣ በደንብ ተረድታኛለች። በዛ ላይ ደግሞ ሮባን ስለምትወደው እንዲጎዳም ስለማትፈልግ እኛ አድርግ ያልናትን ሁሉ ታደርጋለች።
ቆይ እርግጠኛ ነህ?
አዎ ሙሉ ፈተናውን ጨርሰዋለች። ጋሼ መጥቶ ሲያወሩ በጣም በእኛ ደስተኛ ነበሩ። ይህ ስራ ደግሞ የስመኝ ስራ ነው።
እንደዛ ከሆነ አሁን አራት ሆነዋል።
አዎ ልክ ነህ ዳጊ። አሁን ላይ አራት ነን፣ ግን በእኛ ብዛት ሰውየውን መጣል አንችልም።
ትንሽ ጊዜ ነው፣ በትዕግስት ታግስ። ሁሉም ነገር እናደርገዋለን፣ እንወጣዋለን። ግን ይኸውልህ ናቲ፣ አንተ ሰው የሚነግርህን ነገር በፍጹም አትሰማም። አንተ እንደሚመስልህ ብቻ ነው የምትራመደው።
ደግሞ ምን አደረግኩ?
ይኸውልህ ናቲ፣ ለሳሮን ተስፋ አትስጣት። አሁንም አንድ ላይ ናችሁ አይደል? እኔ ይኸውልህ ደጋግሜ ነግሬሃለሁ። ይህ ሁሉ ድራማ እኮ አያስፈልግም አይደል እንዴ?
ለክፉም ለደጉም መኖሯ ጥሩ ነው። የሆነ ቀን በምን ሰዓት እንደምጠቅመን አናውቅም።
እኔ ግን አሁን ደጋግሜ ሳስበው ለዛ ብቻ አይመስለኝም።
እና
ሲመስለኝ ናቲ ሳሮንን ሳታስበው አፍቅራታል።
መቼም እንደዛ አላደርግም ዳጊ። የአባቴ ገዳይ እኮ አባቷ ነው። እሱንም አትርሳ እንጂ።
ይሄ ቆይ አባቷ እንጂ እሷ ምን አደረገች?
እሷ የምታውቀው ነገር እንዳለ እየተሰማኝ ነው።
ማን? ሳሪ?
አዎ ሳሪ የምታውቀው ብዙ ነገር አለ። አባቴ የሞት ዕለት እሷም ከአባቷ ጋር ነበረች። ደግሞ እርግጠኛ ነኝ ዳጊ፣ ያየችው ያልገባት ነገር በጣም ብዙ ነገር አለ።
እንዴት አሰብከው ናቲ? እኔ ሳሮንን በደንብ አውቃታለሁ። በፊት እንደዚህ እኮ አልነበረችም። አሁን እንደዚህ መሆኗ ግን በጣም ያሳዝናል።
ምን የተለየ ነገር አለ?
እርግጠኛ አይደለሁም፣ ግን የሆነ ነገር አለ ናቲ።
ያ ነገር ደግሞ ምንድን ነው?
ቆይ እሱን እርግጠኛ ልሁንና እነግርሃለሁ።
አደራ ዳጊ፣ ስመኝና ሮባን በደንብ ተከታተላቸው። ደግሞ የማየውን ነገር እንዳያደርጉ።
ምን ያደርጋሉ እነሱ ደግሞ? ስመኝ እንደሆነች አንዴ በፍቅር አይኗ ታውሯል። ወይ ናቲ፣ ይኸውልህ እኔ እንደሱ አይነት አፍቃሪ ባገኝ ወይኔ።
ምን ልትሆን
እንዴ? ቶሎ ወደ ትዳር ነው የምገባው።
ስንት ነገር እያቀድን ትዳር ትላለህ እንዴ?
እና ምን ልበል ታዲያ? አንተ ትቀልዳለህ እንዴ? ይኸውልህ አንተ እንደሆንክ ሳይታወቅብህ ሳሪን እያበሳሰልክ ነው። ግን ይኸውልህ ናቲ፣ አንድ ነገር ልንገርህ፣ እኔ አንተ ሆነብኝ ወንድሜ ስለሆንክ ነው እንጂ አዝኜብሃለሁ።
እኔ ደግሞ ምን አጠፋው?
እሱንማ እኮ ብዙ ጊዜ ነግሬሃለሁ። አንተ ግን አትረዳም፣ አይገባም።
ስለ ሁሉም ነገር በጣም አመሰግናለሁ ጋሽ።
ሁሉንም አንድ ላይ ሰብሰብ አድርገሽ ትከፍይኛለሽ። እሺ?
እሺ ጋሽ።
እኔ የምልሽ ትብቃ፣
ምን?
እዛ ናቲ ጋር ስትኖሪ ሊጠይቀው የሚመጣ ቤተሰብ ዘመድ ምናምን አልነበረው?
አረ ማንም የለም፣ ናቲና ዳጊ ብቻ ናቸው።
የናቲ ቤተሰቦች የት ነው የሚኖሩት?
አረ እኔ አላውቅም።
ይህንማ ማወቅ አለብሽ። ማለቴ ይህንማ ማጣራት አለብሽ ትብቃ።
እሺ።
አሁን ላይ ከናቲ ጋር ሳይሆን ከኔ ጋር ነው ወዳጅነት ያለሽ። ስለዚህ ከኔ ጋር ያለሽ ወዳጅነት ጠበቅ ማድረግ አለብሽ።
እሺ ጋሽ።
ጎበዝ።
ሳሮን።
አትጩሂ ሀና፣ ምንድን ነው? ምን ፈለግሽ?
ምን ነክቶሽ ነው መሬት ላይ የተቀመጥሽው?
አያገባሽም፣ ተይኝ።
የተፈጠረ ነገር አለ እንዴ ሳሮን? እማዬ ደህና ናት?
ይቅርታ ሀና፣ እሷ ደህና ነች። አንቺ አትጨነቂ። እኔ በራሴ ጉዳይ ነው የተናደድኩት።
ምን ሆነሽ ነው?
ተጨንቄ ነው። ድንገት ከፋኝና እንደዚህ ሆንኩ።
አይዞሽ ሳሪዬ፣ ተረጋጊ። ከአባዬ ጋር ተጣልታችሁ ነው?
አይ አልተጣላንም። እኔ ከአባዬ ጋር መጣላት እንደማልችል አታውቂም?
ለነገሩ አዎ፣ ሁለታችሁ በጣም ነው የምትዋደዱት። ግን እሱ ካላስከፋሽ ማን ያስከፋሽ ታዲያ?
አንቺ መቼ ይገባሻል ሀና? በጣም ብዙ ለሰው መናገር ማትቻቸው ነገሮች አሉ።
ለምሳሌ ምን ሳሪ?
ብዙ ነገሮች ሀና፣ ለአንቺም ለአባዬም ለማንም መናገር የማልችላቸው እውነት የሆኑ ማመን የማልፈልገው ነገሮች አሉ። በቃ እንደዚህ መኖር ነው የምፈልገው።
አልገባኝም።
አይገባሽም አልኩሽ እኮ። ለምን እንዲገባሽ ትሞክሪያለሽ ሀና?
ልጅ ቆይ ምንድን ነው የምቀባጥረው?
አንቺ ሸፋፋ፣ አንቺ እያናገርኩሽ አይደል እንዴ?
አቤት።
ምን አላውቅም ምናምን ለማለት ነው?
እንደፈለግክ ማሰብ ትችላለህ ሮባ።
እሺ ደህና ነሽ?
ደህና አይደለሁም።
እንዴ ምን ሆነሻል ትብቃ? ምን ሆነሽ ነው? እያስጨነቅሽኝ እኮ ነው። ምን የተፈጠረ ችግር አለ እንዴ?
እያደረኩ ነው።
ለምን አትነግሪኝም አንቺ?
ምንም አልሆንኩም። በጣም ይቅርታ ሮባ።
ትብቃ።
እኔን እንደውም ብቻ አንተ ያልሽ አንቺ በጣም ተናንቀናል ማለት ነው።
እና ማንን ነው? እህቴ ምን ብላ አስቀይመሃት ነው?
ቆይ ደግሞ ምን ብዬ ነው የማስቀይማት? ግቢና ናቲን ጠይቂዋ።
እሱ ይንከባከባታል እንጂ እንዳንተ ውጪ ምን ልትሰሪ መጣሽ ምናምን ነገር አይላትም።
ይሁን አሁን ለእህትሽ አስበሽ ምናምን ነገር አታስመስዪ እሺ። ወገኛ ወገኛ ነገር ነሽ።
እኔ ሳሮን ተከፍታ ማየት አልፈልግም መቼም።
አይኸውልሽ ትሰሚኛለሽ? ይሄን ሳክስሽን ሄደሽ እዛ አባትሽን ሰክሽሽ። እኔ ዳግም ጋር እንደዚህ ነቀልድ አይሰራም።
አንተ ግን ደባሪ ሆነሃል። በቃ ምንም የሚያስደስት ነገር የለህም።
እሰይ ደግ አደረኩ። አይንሽን ነበር ማጥፋት።
ናቲ
ወደ የምትሄጂው?
ቆይ አንተ ምንድን ነው ችግር እንዴ? ናቲ ጋር ስለሚሄድ ነው ወይስ ትቀናለህ?
ማን የዳግም ነኝ የምቀነው? ቆይ አንቺ እራስሽ እንደምንድን ነው የምታይው?
ኡፍ ዳግም።
እሺ ስሚ።
ጋሼ።
እንዴት ነሽ ልጄ?
አለሁ ጋሼ፣ ሰላም ነው?
ምን አዲስ ነገር አለ ያየሽው ወይም የሰማሽው?
ምንም የለም ጋሼ። አዲስ ነገር ሲኖር እኮ እኔ እነግሮታለሁ ብዬ ነበር። ለምን እዚህ ድረስ መጡ?
አይ ዝም ብዬ እግረ መንገዴን ሳልፍ ልጠይቅሽ ብዬ ነው። እኔ የምልሽ ታዲያ መቼ ነው ሮባን የምታስተዋውቂኝ?
አይ ስለ እርሶ እንኳን አልነገርኩትም።
ጥሩ አደረግሽ ልጄ፣ አትንገሪው እሺ። በይ እንኪ እችን ያዣት፣ ለአንዳንድ ነገር ትሆንሻለች። እሺ።
አረ ጋሼ ባለፈው የሰጡኝ እኮ አላለቀም።
ግድ የለም ያዢው፣ ይጠቅምሻል። ታዲያ አደራሽን ስለ ናቲና ዳጊ እየተከታተልሽ በደንብ እንድታሳውቂኝ እሺ።
እሺ ጋሼ።
አንዴ እስቲ ስመኝ።
አቤት ጋሼ።
እስቲ ሂጂና ሮባን ስለ እኔ ጠይቂው። ታዲያ ምንም ነገር ሳትነግሪው ነው የምታውጣጪው። እሺ?
ከዛስ?
ስለ እኔ ከነገረሽ ሮባ ታማኝ አይደለም ማለት ነው።
እሺ ጠይቀዋለሁ ጋሼ።
በጣም ጥሩ። ታዲያ አዲስ ነገር ሲኖር ከዚህ በኋላ ቤት መተሽ ነው የምታሳውቂኝ። እሺ?
እሺ ጋሼ።
ብሩክ፣ ነገሩን ለምን ታካብደዋለህ? በጣም ቀላል ነገር እኮ ነው። አንተ እዚህ መምጣት አይጠበቅብህም እያልኩ ነው። አንተ እዛ ሆኖ ፎቶን ብቻ ልጠቀምበት፣ እሱን ብቻ ፍቀድልኝ። ትሰማኛለህ ብሩክ? ይሄን ነገር ለእኔ መሸፈን ካቃተክ የኔና ያንተ ጓደኝነት እዚህ ጋር ያበቃል።
ናቲ።
ሀና ውጪ።
እንዴ ገና ከመምጣቴ ውጪ?
ዛሬ ማንንም ማናገር አልፈልግም። ስለዚህ ውጪ።
ኧረ ተው ናቲ፣ ምንድን ነው የምትሰራው? በዛ ላይ ዳግም የለም። ምንድን ነው የምትሰራው ብቻህን?
ሀና
እየጮክብኝ እኮ ነው።
ከዚህ የባሰ ነገር ሳይፈጠር ውጪ። ዛሬ ማንንም ማናገር አልፈልግም እያልኩሽ ነው።
እሺ እወጣለሁ። አንተም የዳጊ ጸባይ ተጋባብህ ማለት ነው።
አንቺ ጥብቃ እያናገርኩሽ አይደል እንዴ?
ሮባ ቆይ ለምን ትደክማለህ?
በይ አሁን ተናገሪ ሆንሹን።
በቃ ምንም አልሆንኩም አልኩ አይደል እንዴ? ለምን አትረዳኝም?
እንድረዳሽማ መጀመሪያ የሆንሹን ነገር ተናገሪ።
ምንም የምነግርህ ነገር የለም ሮባ።
አረ በእናትሽ አታጨናንቂኝ እንዴ! እንደዛ ሆነሽ እያየሁሽ ምንም አልሆንኩም ትይኛለሽ እንዴ? አይ የምትይኝ ከሆነ ደግሞ ለናቲ ሂጄ ነው የምነግረው።
ለእሱ ምን ብለህ ነው የምትነግረው ደግሞ?
መተሽ ያለቃቀሽውን ነው።
እንዳታስበው ሮባ።
ስለዚህ ተናገሪ ምን እንደሆንሽ።
እሺ ቃል ገባላለሁ ሮባ፣ ሌላ ቀን እነግርሃለሁ። ጋሼ ቀድሞኝ ከገቡ ሌላ ችግር ነው የሚፈጠረው።
ግን ትብቃ።
ግን ምን?
ምን እንደሆንሽ ምንም አላውቅም ትብቃ። ግን ሁሉም ነገር ያልፋልሽ።
አዎ ያልፋል። ግን ተመልሶ መምጣቱ አይቀርም። ብቻ ይሁን። ለዛ ነው ልነግርህ ያልፈለግኩት።
እንዴ ምን አሁን ቃል ገብተሻል ነበር እንዴ? ምን ልሸመጥጪ ነው?
አንተ ምን ትሰራለህ እዚህ?
ወይ ጋሽ፣ ከቤት ማን ነው? ከቤት እየወጣሁ ነው ጋሽ።
ናቲ ቤት ነው?
አዎ ጋሽ። ምን ነው?
ቆይ እኔ የምለው እናንተ ልጆች የምታወሩትና የምትሰሩት ነገር ለምንድን ነው የማይመሳሰለው?
ምን ነው ጋሼ? ቆይ እኛ ምን አጠፋን?
ነጋዴዎች ነን አላችሁም እንዴ?
እሱ አዎ። ታዲያ ምን ነው?
ታዲያ ነጋዴ ቤት ውስጥ ምን ይሰራል? ሁልጊዜ ቤታችሁ ውስጥ ናችሁ። አንድ ቀን ወጥታችሁ አይቻችሁ አላውቅም።
ውይ ጋሼ አልሰሙም እንዴ? እኔ እኮ የነገርኩት ነበር የመሰለኝ።
ምኑን ነው ያልነገርከኝ?
ሱቃችን መፍረሱና ከዛ በኋላ ቤት ውስጥ ሆነን ኦንላይን እየሰራን መሆኑን እኮ የነገርኳችሁ መስሎኝ ነው።
አሃ። ታዲያ የኔን ስራ ከምን አደረሳችሁት?
እኔ እንኳን ገና ብዙም ነገር አላወቅኩኝም ጋሼ። ናቲ ግን የሆነ ነገር ሳያገኝ አልቀረም። እስኪ እሱን ይጠይቁት።
እንደምታኮሩኝ አልጠራጠርም። ግን እንዴት ነው ነገሩ?
ምኑ ጋሼ?
እቤት ቁጭ ብላችሁ የኔን ጉዳይ የምትፈጽሙት? መቼም የኔን ሚስጥር ለሌላ ሰው አልነገራችሁም አይደል?
ኧረ በፍጹም ጋሼ፣ በፍጹም ለማንም አልተናገርንም እኛ።
ታዲያ የኔን ጉዳይ የሚከታተለው ማን ነው? ተኝታችሁ ታድራላችሁ፣ ተኝታችሁ ታነጋላችሁ። ምንም እንቅስቃሴ አታደርጉ።
እንቅስቃሴም አለ ጋሼ። ያው እኛ ለእርሶ ደህንነት ብለን ብዙም ገባ ወጣ ስለማንለው እስከ ማታ ድረስ ይጠብቁ። አዲስ ነገር አሳውቆታለሁ።
እስቲ እጠብቃለሁ፣ እጠብቃለሁ። ግን ምንም ነገር ከሌለ ዳግም
ይኖራል ጋሼ። እኔን ማን አምኑኝም፣ እኔ አምኑኝም።
ጥሩ፣ እጠብቃችኋለሁ።
እሺ ጋሼ ይግቡ።
መልካም።
እሺ።
የናቲ ቤተሰቦች የት ናቸው አለኝ እኮ ናቲ።
ይህን ሰውዬ በቃ ምንም ልንቆጣጠረው አንችልም። ይሄኔ እኮ ሳሮንና ሀና እንዲሰልሉን ልኮብናል።
አይ እንደዛ እንኳን አይመስለኝም ናቲ። እነሱን እዚህ ነገር ውስጥ መክተት የሚፈልግ አይመስለኝም። ያመናችሁ ግን አይመስለኝም። እንዲያምናችሁ የሆነ ነገር ማድረግ ያለባችሁ ይመስለኛል። እንደዚህ በሁሉም ሰው የሚያሰልላችሁ ከሆነ አላመናችሁ ማለት ነው ናቲ።
አዎ ልክ ነሽ ትብቃ። ግን አንቺ ድርጅቱ እንዴት አየሽው?
በጣም አሪፍ ድርጅት ነው። ሰራተኞቹ ግን ለጋሼ እንዴት እንደሚሆኑ አላየህም? በጣም እኮ ነው የሚፈሯቸው።
ሁሉንም ሰራተኛ አባቢ ከችግር ለቃቅሞ አስተምሮ ነበር እዛ ድርጅት ውስጥ ያስገባቸው። ግን አባቴ ሲሞት ሁሉም ሰራተኞች ለአባቴ ምንም ነገር ሊያደርጉ ፈቃደኛ አይደሉም። መስዋዕት ሊሆኑለት እንኳን ፈቃደኛ አይደሉም።
በጣም ያሳዝናል ናቲ።
ከዚህ ትልቅ ነገር መማር አለብሽ ትብቃ። አንቺ ከሌለሽ የለሽም ነው በቃ። ሰዎችን እንኳን መብራታችን።
ጋሼ በጣም አደገኛ ሰው ናቸው።
አስቸገረሽ እንዴ ትብቃ?
በጣም ናቲ። አባቴን የሚያክሉ ሰውዬ በፍቅር አይን ሲመለከቱኝ ለእኔ እንኳን ሞት ይሻለኛል።
ይቅርታ እሺ ትብቃ። እንደዚህ አይነት ኃላፊነት ውስጥ ያስገባውሽ እኔ ነኝ።
ግድ የለም ናቲ፣ ይሁን ለትንሽ ጊዜ ነው።
አመሰግናለሁ በጣም ትብቃዬ።
ምንድን ነው የምታፈጪው?
ያቺ ልጅ ምን ናት?
አታምርም? ቆንጆ ነቻ።
በጣም።
አረ ትፊባት በጣም ምናምን ትያለሽ እንዴ ደግሞ?
እና ሌላ ምን ልበል ሮባ?
እንዲህ አይንሽን ማጥፋት ነበር አንቺ።
አንተ እንደዚህ ከማንም ጋር ስትሆን ከማይ አይኔ በጠፋና በተገላገልኩ።
ኡፍ በቃ ሁሌ ተመሳሳይ ነገር አይሰለችሽማ?
ትወደኛለህ አትወደኝም? አሁን
አረ በህግ አምላክ ወደዛ አንቺ አይሰለችሽም? አያስጠላሽም እንዴ እባክሽ?
ስመኝ ጀግና እንዳትሰሚ። ፍቅርሽን ካልተቀበለሽ ግደዩ።
አረ እባክሽ እዛ የለመድሽበት ሄደሽና አስገድሽ የሌባ ልጅ።
ማን ነው የሌባ ልጅ?
አንቺ ምን ልክጂ ነው እንዴ? አባትሽንም አላውቀው መሰለሽ?
ሮባ፣ ስለ አባቴ እንደዚህ መናገር አትችልም።
አንቺም አፍሽን ዝጊያ።
ኧረ አረጋጉት። ምን ነክቷችሁ ነው እንዴ?
አትያትም እንዴ ከኛ በላይ እንደሆነ ሰው ስትኮፈስ?
ስለሆንኩ ነዋ።
ዝም በይ አሁን እንዴ። እንዳንቺ እኮ ሌባ አባት የለንም። እሺ ይኸውልሽ እኔ ሮባ ጋር መተሽ መጻደቅ አለበት ማንም ይሰማሽ የለም። የሌባ ልጅ።
እሱ ፈቃደኛ አልሆነማ።
ቆይ አንተ ምንድን ነው የማያስጨንቅ ነገር የምትጨነቀው? ይኸውልህ ናቲ፣ ዝም ብለህ አዳምጠኝ። ዛሬ የብሩክን ፎቶ አሳየው። እሺ በቃ ዛሬ ማናሳየው ከሆነ ሁሉም ነገር ይቆማል። ይህን ግን ውስጥህ እንዲያውቀው።
በቃ እሺ፣ እንደዛ አደርጋለሁ። ሮባና ስመኝን አወራቸው?
አውርቻቸዋለሁ ናቲ፣ አንተ አትጨናነቅ። ሮባም ይመጣል ነግሬዋለሁ።
ጥሩ አደረግ። ደግሞ ትብቃም ተሳክቶላታል።
ሳሪና ሀና የት ሄደው ነው?
እኔ እንጃ ጋሼ፣ ክፍሏ ተኝታለች መሰለኝ።
ምንድን ነው እሱ በቀን መተኛት? እስቲ ሂጂና ነይ በያት።
አባዬ።
ምንድን ነው እሱ የኔ ልጅ?
አባዬ አንተ ሌባ ነህ?
ምን?
መልስልኝ አባዬ፣ አንተ ሌባ ነህ ወይ?
ማን ነው እንደዚህ ያለሽ አንቺ?
እኔ ምን አደረኩ አባዬ? ሮባ እኮ ነው እንደዚህ ያለኝ።
ሮባ?
አዎ ሮባ፣ እውነት ነው።
ሮባ በጣም ተመችቶኛል። ታማኝ ልጅ ነው።
በጣም። አሁን የስሜት ነገር ብቻ ነው የሚያሳስበው። ሮባ።
እንዴት ነው ናቲ?
ምኑ ነው የቆየው?
ምን እባክህ ያቺ ስመኝ ይዛኝ እኮ ነው።
በቃ እቺ ልጅ ማሰቃየት አልተውም አልካ።
ኧረ ናቲ ነገርኳት ነገርኳት፣ በቃ አልሰማም አለችኝ እኮ ምን ላድርጋትሽ?
ለማንኛውም ቆይ
አሳየው እስኪ።
ይህን ፎቶ አየው።
ማን ነው?
ብሩክ ይባላል፣ ጓደኛዬ ነው። በእኔ ቦታ ለጋሼ እሱን ፎቶ ለማሳየት ወስኛለሁ።
በጣም አሪፍ ነው ናቲ፣ እንኳን ደስ ያለህ።
እሺ ወንድሜ።
እንዴ ብዙ አትደሳሰቱ እንጂ ይኸውላችሁ ገና የሚቀረን በጣም ብዙ ነገር አለ። ይሄ ትንሽ
ሚስጥሬን ለማን የተናገራችሁት?
የምን ሚስጥር?
ሮባ የሚባለው ልጅ የት ነው ያለው? የት ነው ያለው?